ሰላም ሰላም ውድ ባባ ደብሊው ቴክ ቻናል ተከታታዮች፣ እንዴት ናችሁልኝ? ዛሬም በአዲስ ቪዲዮ ተመልሰን ተገናኝተናል። በቀላሉ ስልካችሁ ላይ ጭናችሁ መጠቀም የምትችሉትን app ላሳያችሁ ዛሬ መጥቻለሁ። ቪዲዮውን እስከ መጨረሻ ተከታተሉ። ሀሳብ አስተያየትና ጥያቄ ካላችሁ የ comment box ላይ አስቀምጡልኝ። ለጥያቄያችሁ መልስ የምሰጥ ይሆናል። እንዲሁም ደግሞ በዚህ ቻናል አዲስ የሆናችሁ ቻናሉን subscribe እናደርጋለን። የደወል ምልክቷንም በመንካት all ብላችሁ በየጊዜው የምለቀው ቪዲዮ አስቀድሞ የሚደርሳችሁ ይሆናል። ቪዲዮውን ስትጀምሩ like በማድረግ እንጀምራለን። አሁን ቀጥታ ወደ ቪዲዮ እንሄዳለን። እንደምታውቀው በወረቀት ላይ የተጻፈን ጽሁፍ በእጅ በመጻፍ ወደ ኮምፒውተር መገልበጥ ወይም ወደ digital format መቀየር እጅግ በጣም አሰልቺና አድካሚ ስራ ነው። ታዲያ ይህንን በወረቀት ላይ የተጻፈን ጽሁፍ በቀላሉ ፎቶ በማንሳት ወይም ከዚህ በፊት ያነሳችሁትን ፎቶ ከጋላሪ ወደ app ኡ በማምጣት በቀላሉ ወደ editable format መቀየር የሚያስችላችሁን app ዛሬ እንዴት እንደምትጠቀሙ አሳያችኋለሁ። ተከታተሉ። የ app ኡ ስም screen ላይ እንደምትመለከቱት Text Fairy ይባላል። App ኡን ከ Play Store ላይ በነፃ አውርዳችሁ መጠቀም ትችላላችሁ። አሁን እንዴት እንደምትጠቀሙ አሳያችኋለሁ። መጀመሪያ app ኡን ይኸው አንዴ ነክተን እንከፍተዋለን። ልክ app ኡ ከከፈተ በኋላ መጀመሪያ ያነሳችሁት ፎቶ ካለ ከጋላሪ ውስጥ እዚች ጋር ጋላሪ ምልክት ያለበት ሄዳችሁ ከዛ ውስጥ ከጋላሪ አምጥታችሁ scan አድርጋችሁ በቀላሉ convert ማድረግ ትችላላችሁ። ግን እኔ አሁን የማሳያችሁ አሁን capture አድርገን እንዴት ወደ editable format እንደምንቀይር አሁን አሳያችኋለሁ። ስለዚህ እዚች ጋር እንደምታዩት ጽሁፍ አለኝ። ጽሁፉን በሚገባ እንደምታይ አድርጌ scan አደርጋለሁ። ካደረግኩ በኋላ እዚች ጋር የ capture ምልክቷን አንዴ እነካለሁ። ልክ እንዳያችሁት አሁን ፎቶ አንስቶልኛል። እንደዚህ ካነሳላችሁ በኋላ እናንተ resize ታደርጋላችሁ ማለት ነው። Resize አድርጋችሁ crop ታደርጋላችሁ። Crop ካደረጋችሁ በኋላ እዚች ጋር okay የምትለዋን button አንድ ጊዜ እነካለን። አንድ ጊዜ ከነካም በኋላ በራሱ scan ያደርጋል። ይኸው እንደምታዩት scan አደረገ። ከዛ scan ካደረገ በኋላ በ editable format እዚች ጋር አምጥቶልናል ማለት ነው። ስለዚህ እናንተ ማትፈልጉትን part ከዚህ ውስጥ edit እያደረጋችሁ ማውጣት ትችላላችሁ። ለምሳሌ ከዚች ጋር እኔ እችን edit አድርጌ አወጣለሁ። ካወጣችሁ በኋላ እዚች ጋር save ማድረግ ትችላላችሁ። እችን ቀስቷን አንድ ጊዜ ትነኩና በ PDF export ማድረግ ትችላላችሁ። አይ ካላችሁ ደግሞ እችን copy text የምትሏን አንድ ጊዜ ነክታችሁ ወደ ኋላ ተመልሳችሁ ሌላ application ላይ ሄዳችሁ እዚች ጋር Office ላይ ሄዳችሁ አዲስ document ከፍታችሁ እዚህ ላይ paste ማድረግ ትችላላችሁ ማለት ነው። ስለዚህ new document የምትላለች እሷን blank ላይ አንዴ ነካና ከዛ paste እላለሁ። ስለዚህ በዚህ አይነት መልኩ ካስቀመጥኩ በኋላ edit ማድረግም እችላለሁ እዚህ ውስጥ፣ ካልሆነም ደግሞ save አደርጋለሁ። Save ምልክቷን እዚች ጋር አንዴ ነክቼ save ማድረግ የምትፈልጉበትን ቦታ ትመርጣላችሁ። ለምሳሌ my document ላይ ከሆነ my document ላይ file name ኡን እዚች ጋር ይቀይራለሁ። Test 2 ብዬ እዚች ጋር save ማድረግ እችላለሁ ማለት ነው። ስለዚህ እዚች ጋር save button ኗን አንዴ እነካለሁ ማለት ነው። ከዛ save ያደርግልኛል ማለት ነው። በዚህ አይነት መልኩ በወረቀት ላይ የተጻፈን ጽሁፍ ወደ editable ወይም digital format መቀየር ትችላላችሁ። ተጠቀሙ፣ ተጠቃሚ ትሆናላችሁ። የዛሬ ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። Bye bye።